እንዴት ናቸው አድማጮቻችን? ይህ አባሬቦ ቻናል ነው። በትላንትናው ዕለት የተደረገውን የእንግሊዝ ፕሪምየር ሊግ በኤምሬትስ ስቴዲየም አርሰናል ከኖቲንግሃም ፎረስት ያደረጉትን ጨዋታ እንመለከታለን። ከጨዋታው በፊት ኖቲንግሃም ፎረስት አሰልጣኙን ኑኖ ስፒሪቶ ሳንቶን አሰናብቶ ነው ከ international break ሲመለስ አንጂ ፖስቴኮግሉን ቀጥሮ ነው። አንጂ ፖስቴኮግሉ የመጀመሪያ ጨዋታቸውን ያው በባለፈው 2 ዓመታት ቆዩበት ወደ ሰሜን ለንደን አድርገው ነው የመጀመሪያ ጨዋታቸውን ያደረጉት። በሁለቱ ቡድኖች ጨዋታ መሀል በተለይ በአሰልጣኙ ሚኬል አርቴታ በዚህ ጨዋታ ላይ ያለውን ግምት ወይንም ለመዘጋጀት አስቸጋሪ ከሚያደርጉ ሁኔታዎች መካከል አንደኛው የአዲስ አሰልጣኝ በኖቲንግሃም ፎረስት በኩል መኖሩ ነው። ምክንያቱም በአንጂ ፖስቴኮግሉ በማጥቃት ላይ የተመሰረተ እግር ኳስን እንደሚጫወቱ ይታወሳል። እንደዚሁም ደግሞ ኑኖ ኤስፒሪቶ ሳንቶ ደግሞ በመልሶ ማጥቃት ቅድሚያ በመከላከል ነው የሚጫወቱት እና ሚኬል አርቴታ ለማንኛው የጨዋታ ስልት መዘጋጀት እንዳለበት አያውቅም ነበረ። Logically ከወሰድነው አንጂ ፖስቴኮግሉ መጫወት ያለባቸው ያው በመከላከል እግር ኳስ ላይ ነው መሆን ያለበት። ምክንያቱም እነዛ ተጫዋቾች አስቀድመው የተሰሩት ለኑኖ ስፒሪቶ ሳንቶ ስለነበሩ ማለት ነው። እናም በአርሰናል በኩል ያን ይሄ መወዛገብ ኖሮ ነው ጨዋታ የተጀመረው። በጨዋታው ላይ የአንድ ቅያሬ ማድረግ ችሏል በማይክል አርቴታ በኩል በቋሚ አሰላለፍ ላይ፣ እሱም ኤቤሬቺ ኤዜ፣ አዲስ ፈራሚውን ኤቤሬቺ ኤዜን በቋሚ አሰላለፍነት አስገብቷል። ከ international break መልስ አብዛኛዎቹ ጨዋታዎች ያው የተጫዋቾች የ fitness ችግር የሚገጥማቸዋል፣ የጉዳት ችግሮችም ይኖራሉ። ነገር ግን በማይክ አርቴታ በኩል የነበሩት ግን ከ international break በፊት የነበሩት ጉዳቶች ናቸው። ቡካዮ ሳካ እና ዊሊያም ሳሊባ ጉዳቶች ነበሩ። በአርሰናል በኩል በበረኛ እንደተለመደው ዳቪድ ራያ ሲሰለፍ፣ በቀኝ የ full back ደግሞ የተሰለፈው ዩሊያን ቲምበር ነው። መሀል ላይ የተጣመሩት ጋብርኤል እና ክርስቲያን ሞስኬራ ሲሆኑ በግራ full back ደግሞ ካላፊዮሪ አለ። መሀል ላይ የነበሩት አማካዮች ዙቢሜንዲ፣ ሜሪኖ እንደዚሁም ደግሞ ማርቲን ኦዴጋርድ አምበሉ ሲገኙ በፊት ለፊት ደግሞ በቀኝ በኩል ኖኒ ማዱዌኬ እንደዚሁም ደግሞ ቪክቶር ዮኬሬሽ፣ በግራ ደግሞ ኤቤሬቺ ኤዜ ተሰልፈዋል። ከበረኛ ውጭ ያሉትን 10ሩን ተጫዋቾች በአርሰናል በኩል ስንመለከት ከ10ሩ ግማሹ በዘንድሮው የዝውውር መስኮት ያስፈረማቸው እንደነ ክርስቲያን ሞስኬራ፣ ማርቲን ዙቢሜንዲ፣ ከፊት ለፊት ያሉት ደግሞ ሶስቱ አጥቂዎች አዲስ ጥምረት ነው። እንደዚሁም ኤቤሬቺ ኤዜ፣ ዮኬሬሽ እና ኖኒ ማዱዌኬ ተሰልፈዋል። ስለዚህ ግማሽ በግማሽ በዚህ የዝውውር መስኮት ያስፈረማቸው የአርሰናል ተጫዋቾች ነው የተጠቀመው። በተለይ በአምናው የውድድር ዓመት፣ ከአምናው በፊት የነበሩት የውድድር ዓመት በአርሰናል bench እና በአርሰናል ቋሚ ተጫዋቾች ያለው የብቃት ርቀት ነበረ። ምክንያቱም ቡካዮ ሳካ ተክቶ የሚገባው ተጫዋች እንደዚሁም ደግሞ ዊሊያም ሳሊባን ሌላም ተከላካይ ሊሆን ይችላል ተክቶ ሊገባ የሚችሉት ተጫዋቾች በብቃት ከመራራቃቸው የተነሳ እነዛን ተጫዋቾች ወክለው ሲገቡ ያው በሜዳ ላይ ብዙም አመርቂ እንቅስቃሴን ማሳየት ያቅታቸዋል እነዛ ተቀይረው የሚገቡ ተጫዋቾች። ነገር ግን በትላንትናው ዕለት ግን ኖኒ ማዱዌኬ ቡካዮ ሳካን ነው ቀይሮ የገባው፣ እሱን ተክቶ የገባው ምንም እንኳ ሁለተኛው ጨዋታ ነው። በሊቨርፑልም ጨዋታ አደገኛው እና ምርጡ ተጫዋች እሱ ሆኖ ነበረ የምናስታውሰው። እናም በዚህ ደግሞ የማርቲን በግራ በኩል በግራ ክንፍ በኩል ደግሞ ኤቤሬቺ ኤዜ ደግሞ ሲገባ እንደዚሁም ካለው ተጫዋች upgrade ም ሆኖ ነው የገባው። በእርግጥ አንዳንዴ እኛ የምናይበት taste እና አሰልጣኞች የሚያዩት taste ይለያያል። ማርቲኔሊን በተለይ በአርሰናል በኩል ያለው አሰልጣኙ የሚወደው ተጫዋች ነው። ለምን በጣም በመከላከልም ረገድ fullback ኡን ሸፍኖ የሚጫወት ጥሩ ተጫዋች ነው። ስለዚህ በእኛ taste ነው እንጂ እንደ ተጫዋቹ ማርቲኔሊን የምንወቅሰው፣ ነገር ግን በአርቴታ በኩል ያ ላይሆን ይችላል ማለት ነው። ስለዚህ ነገር ግን ያው በአብዛኛው ልንስማማበት የምንችለው ኤዜ ከማርቲኔሊ upgrade መሆኑ የሚታወቅ ነው። እንደዚሁም ደግሞ ቪክተር ዮኬሬሽ ደግሞ አርሰናል ሳጥን ውስጥ የሚገባ አጥቂ ያስፈልገዋል ተብሎ በተደጋጋሚ ይወሳ ነበረ። እሱም ያስቆጠራት ጎል ያንን የምትገልጽ ነች። ስለዚህ አሁንም በፊት ለፊት የመስመሩም እንደዚሁ ከካይ ሃቨርትስ ይልቅ ይህ ተጫዋች ደግሞ በ box ውስጥ በመገኘት የተሻለ ተጫዋች በመሆኑ የተነሳ እንደዚሁም አሁንም አጥቂም ሁኔታ ላይ ነበረ የአርሰናል የሚገኘው። ማርቲን ዙቢሜንዲ ከመጣ ጀምሮ በቋሚነት ነው የመጣው። ያው በምንም እንኳ በቶማስ ፓርቲ በሱ ምትክ የፈረመ ተጫዋች ቢሆንም አሁን ጥሩ እንቅስቃሴዎችን እያደረገ የሚገኝ ተጫዋች ነው። ስለዚህ በአርሰናል በኩል የነበሩት ተጫዋቾች ሁሉም ተክተዋቸው የገቡ ተጫዋቾችን እንደውም ያስረሱ ይመስላሉ። ኖኒ ማዱዌኬ እንደ ቡካዮ ሳካም ቢመጣ እውነት ከቡካዮ ሳካ bench ነው መቀመጥ ያለበት ወይንስ ደግሞ እንደዚሁ አንዱ አንድ ተጫዋች አንዱ አንድ ጨዋታ እያደረገ መቀጠል አለበት የሚለው የሚገመት ነው። ነገር ግን በትላንትናው ዕለት ጥሩ እንቅስቃሴ ማድረግ ችለዋል። Line-up ኡ ይህንን ይመስል ነበር። በአርሰናል በኩል በ4-3-3 ነው የገባው። በተለይ በአርሰናል በኩል almost 18 ደቂቃዎችን ያክል ነው አምበሉን የተጠቀመው። በተለይ ማርቲን ኦደጋርድን የተጠቀመው። ያው አሁንም ቅድም እንዳልነው የአሰልጣኞች taste ን እኛ taste ይለያያል እንጂ ማርቲን ኦደጋርድን እስከ ዛሬ ድረስ በተለይ በካምና የውድድር ዘመን አንስቶ እስካሁን ድረስ ባለው ሁኔታ ያው ለአርሰናል እንደዚህ ጉልህ የሚባል ሚና አልነበረውም እና ንዋኔሪን risk ወስዶ ቢጠቀመው የሚል አመለካከት አብዛኛዎቻችን አለን። ነገር ግን 18ኛው ደቂቃ ላይ ነው ኤታን ንዋኔሪ ማርቲን ኦደጋርድን ተክቶ የገባው። ማርቲን ኦዴጋርድ የትከሻ ጉዳት አጋጥሞት መቀየር ችሏል። እናም ኤታን ንዋኔሪ ግን ተቀይሮ ከገባ በኋላ ጥሩ እንቅስቃሴ ማድረግ ችሏል። በማርቲን ኦዴጋርድ ቦታ አንድ ለአንድም ማሸነፍ ችሎ ነበረ። እንደዚሁም ደግሞ ፕረስም በማድረግ ጥሩ እንቅስቃሴ ማድረግ ችሏል። ኢታን ንዋኔሪ ያው የክህሎት ችግር እንደሌለበት ይታወሳል። ነገር ግን ያው በማይከል አርቴታ በኩል ግን still አንደኛ ተመራጩ ማርቲን ኦዴጋርድ ያው አምበልም ስለሆነ እሱ ነው። ስለዚህ በመጀመሪያው ያው ይህንን substitution ማድረግ ችሏል በአስገዳጅነት ሚኬል አርቴታ። ነገር ግን ጨዋታው ጎል የተቆጠረበት እስከዛ እስከ 32ኛው ደቂቃ ድረስ 0-0 ነበሩ። በተደጋጋሚ አርሰናል የኳስ ብልጫና በተደጋጋሚ ሙከራዎችን ማድረግ ቢችልም በተለይ ደግሞ የኖቲንግሃም ፎረስት ተከላካዮቻቸው box ውስጥ በመከላከል በመፋለም የሚታወቁ ናቸው በኑኖ ኤስፒሪቶ ሳንቶ ዘመን እና አሁንም ያንን አሳይተዋል። እነ ሙሪሎ የመሳሰሉ ተጫዋቾች ያንን ማድረግ ችለው ነበረ። ነገር ግን 32ኛው ደቂቃ ላይ ነበረ ዙቢሜንዲ ከ box ውጭ አክርሮ የመታት ኳስ አስደናቂ ጎል ማስቆጠር የቻለው። ይህም የክለቡ የመጀመሪያውን ጎል ማስቆጠር ችሏል ማለት ነው። በተደጋጋሚ አርሰናል corner ኦችን ያገኝ ነበር። ኖኒ ማዱዌኬ ያንን ያሻማ ነበረ። በቡካዮ ሳካ ወደ ውስጥ እየታጠፈ ከሚሄዱ ኳሶች ተመሳሳይ የሆኑ ኳሶችን ያቀብል ነበረ። ነገር ግን ይቺ ኳስ ከመቆጠሯ በፊት ያው ድጋሚ ኖኒ ማዱዌኬ corner ኡን ሲያወጣው ኢታን ዋኔሪ ጋር ያው አውርተዋል። ነገር ግን ያ ያወሩት ነገር የተተገበረ የሚለው እርግጠኛ አይደለሁም። ነገር ግን ያደረገው ምንድነው? ወደ ውስጥ ወደ አርሰናል ተጫዋቾች ወደሚቆሙበት አቅጣጫ ሳይሆን ኖኒ ማዱዌኬ ኳሷን የመታት ለኖቲንግሃም ፎረስት ተጫዋች ነው። እሱም ደግሞ የኖቲንግሃም ፎረስቱ ተጫዋች ኳሷን ወደ ውጭ ነው የገጫት። ኳሷን መሬት ሳትነካ ዙቢሜንዲ ነው ኳሷን ማስቆጠር የቻለው ማለት ነው። ስለዚህ ያ በሁለቱ በዋኔሪ እና በኖኒ ማዱዌኬ መካከል የነበረው conversation ያንን አድርጎ እንደሆነ አላውቅም። ነገር ግን የሆነው ግን ያ ነው ማለት ነው። 32ኛው ደቂቃ ማርቲን ዙቢሜንዲ ማስቆጠር ቻለ። እንደዚሁም ደግሞ እስከ በዚሁ ነበር የመጀመሪያው half የተጠናቀቀው። ነገር ግን በገቡ በአንድ ደቂቃ ውስጥ ነበረ አርሰናል በ46ኛው ደቂቃ ቪክቶር ዮኬሬሽ ሌላው በዚህ የዝውውር መስኮት የፈረመው አጥቂ ማስቆጠር የቻለው። ለዚች ጎል ደግሞ ኤዜ ነው assist ያደረገለት። ኤዜም ያው በዚህ የዝውውር መስኮት በመጨረሻ ነበር አርሰናልን መቀላቀል የቻለው ማለት ነው። ስለዚህ በሁለቱ ጥምረቶች መካከል የነበረው አስደናቂ ሁኔታ ጎልን ለአርሰናል አስገኝቶለታል፣ ሁለተኛዋን ጎል። ስለዚህ አዳዲስ ፈራሚዎቹ ጥሩ ነበሩ ማለት ነው። በተደጋጋሚ በኖኒ ማዱዌኬ የመጀመሪያው አጋማሽ ሲሆን ኳሶችን dribble በማድረግ ብዙ ስኬት ነበረው። አንድ ለአንድ ተጫዋቾችን ማሸነፍ ችሎ ነበር። በተለይ የኖቲንግሃም ፎረስቱን የግራ ተከላካይ ሲያሰቃየው እንደቆየ ይታወሳል። ስለዚህ በአርሰናል ከፊት ያሉት ሶስቱም አዳዲስ ተጫዋቾች አዳዲስ ጥምረቶች ቢሆኑም አስደናቂ ብቃትን ማሳየት ችለዋል ማለት ነው። ከመሀል ሜዳው ማርቲን ዙቢሜንዲ ጋር እንግዲህ 68ኛው ደቂቃ ላይ አስገዳጅ ቅያሬን ዋኔሪን ቀይሮ ካስገባ በኋላ አርሰናል 68ኛው ደቂቃ ላይ ለሁለት ተጫዋቾችን ማስገባት የቻለ፣ ሉዊስ ስኬሊን በሪካርዶ ካላፊዮሪ እንደዚሁም ደግሞ በዚህ ጨዋታ ላይ bench ላይ የተቀመጠውን ዲክላን ራይስን በቪክቶር ዮኬሬዥ ያስገባው። አላቅም በዲክላን ራይስ bench የመሆኑ የ fitness ጉዳይ ይሁን እሱን የመቆጠብ ይሁን አላቅም። ያው ወደ አትሌቲክ ክለብ ጋር የሻምፒዮንስ ሊግ ጨዋታ ረቡዕ እንደሚኖርበት ይታወቃል አርሰናል። ለዛ የሚሆን አላቅም። ነገር ግን ዲክላን ራይስ በዚህ ጨዋታ ላይ bench ነበረ። ጨዋታው ከ68ኛው ደቂቃ በኋላ ነበረ ወደ ሜዳ የገባው። እንደዚሁም 79ኛው ደቂቃ ላይ አርሰናል ሌላ ሁለት ቅያሬዎችን ማድረግ ቻለ። ጋብሪኤል ማርቲኔሊን በኖኒ ማዱዌኬ ቀየረ። ሊሳንድሮ ትሮሳርን በኤቤሬቺ ኤዜ ቀየረ። ስለዚህ አዳዲሶቹ ተጫዋቾች ወጥተው አምና የነበሩት ተጫዋቾች ጋብሪኤል ማርቲኔሊ እና ትሮሳር 79ኛው ላይ ገቡ። ትሮሳርም እንደገባ ነበረ 79ኛው ደቂቃ ለማርቲን ዙቢሜንዲ assist አድርጎ እንደዚሁም ሁለተኛውን ጎል በግንባሩ ማስቆጠር የቻለው፣ ለራሱ ሁለተኛውን ጎል ለክለቡ ደግሞ ሶስተኛውን ጎል ማስቆጠር ችሏል። ዙቢሜንዲ በእግር ኳስ ሕይወቱ በአንድ ጨዋታ ሁለት ጎሎችን ሲያስቆጥር ይህ የመጀመሪያው ነው ማለት ነው። እናም በአርሰናል በኩል እስከዚህ ድረስ የነበረው እንቅስቃሴ በጣም ጥሩ ነበረ። እናም በ possession ም 54 ለ46 የሆነ possession ነበረው። በኤክስጂም እንደዚሁ 1.84 xG ን አስመዝግቧል። Almost ወደ ሁለት የተጠጋ xG ን ነው ማስመዝገብ የቻለው። ምንም እንኳን ያስቆጠረው ሶስት ጎሎችን ቢሆንም ከኤክስጂ በላይ ነው ማለት ነው አርሰናል ጎልን ያስቆጠረው። በአርሰናል ባለፉት ሶስት ጨዋታዎች በማንቸስተር ዩናይትዱም እንደዚሁም ደግሞ በሊድሱም በሊቨርፑልም ጨዋታ ከሶስት ጨዋታዎች ያው ብዙ ጎሎችን ማስቆጠር ቢችልም ነገር ግን big chance የሚባለውን ማስቆጠር የቻለው እስካሁን መፍጠርም ማስቆጠርም የቻለው አንድ ነበረ። በተለይ ቡካዮ ሳካ ሊድስ ላይ ያው የራሱም ጥረት ያስፈልገው ነበር። ያች ነበረች እንደ big chance የምትቆጠረው ማለት ነው። በትላንትናው ዕለት ግን በአንድ ጨዋታ አምስት big chance ኦችን ነው የፈጠሩት። ምንም እንኳ ከ big chance ኦቹ ያስቆጠሩት አንዷን ጎል ቢሆንም ከነዛ አምስት እስከዛሬው ከነበሩት በሶስት ጨዋታ አንድ big chance ከነበረው በትላንትናው ጨዋታ ላይ ደግሞ ብቻ አምስት big chance ኦችን መፍጠር ችሏል በአርሰናል ላይ። ስለዚህ በፈጠራው ይሄ ጥሩ ነበረ። ያው ኤቤሬቺ ኤዜም ሲገባ ይህን እንዲቀርፍ ሆኖ ነው የመጣው። በተለይ በአርሰናል በኩል በትላንትናው ዕለት ዋኔሪም አለ፣ ኤዜም አለ፣ ኖኒ ማዱዌኬም አሉ። እነዚህ ተጫዋቾች ባሉበት ሁኔታ ያው big chance ኦችን መፍጠር ችለዋል። ያው በኤዜም አንድ big chance ፈጥሯል። ኖኒ ማዱዌኬም አንድ big chance ነበረው። ስለዚህ በአጠቃላይ አምስት big chance ኦችን እንደ ቡድን አርሰናል ፈጥሯል። ስለዚህ ይሄ ደግሞ በትላንትናው ዕለት የፈጠራ ችግር አልነበረበትም ማለት ነው። ከባለፉት ጨዋታዎች በጣም የተሻሻለው ቁጥር ይሄ ነው። በአጠቃላይ 15 ሙከራዎችን ያደረገ ሲሆን አምስት ደግሞ ኢላማዎችን መጠበቅ የቻሉ ኳሶችን ሞክሯል። ከአምስቱ ያው ሶስቱን ማስቆጠር ችሏል ማለት ነው። ያው አርሰናል በዚህ በአዳዲስ ተጫዋቾቹ ያው ሲያስፈርማቸውም አብዛኞቹ ምንም እንኳ ከነበሩት ከአርሰናል ከዋናው ቡድን ለ bench ነት የመጡም ቢሆኑ ነገር ግን በዚህ ጥራት ያለው bench እንዳለው በትላንትናው ዕለት ማሳየት ችሏል ማለት ነው። ስለዚህ በጨዋታው ላይ ሙሉ የበላይነትን እንትን ብሎ አሳይቶ እንደዚሁም ደግሞ በአርሰናል በኩል የነበሩት ደግሞ አዳዲስ ተጫዋቾች ሁሉም አንጸባራቂ ሆነው ያው ከ international break መልስ የሚደረጉ ጨዋታዎች አስቸጋሪ እንደሆኑ ይታወሳል፣ በተለይ ለትላልቅ ቡድኖች። ምክንያቱም አብዛኞቹ ተጫዋቾች ለሀገራት ይጫወታሉ። ይህ የሀገራት ጨዋታ ደግሞ ጉዞዎች ይኖሩታል እና ለአርሰናል ደግሞ ከዛ መልስ ይህንን ማድረጉ በተለይ ለአርሰናል ወሳኝ ድል ተደርጎ ተቆጥሯል። ያው የደረጃ ሰንጠረዡ ላይ አርሰናል አራት ተጫውቶ በ8 ጎሎች እንደዚሁም ደግሞ በ9 ነጥቦች አሁን አንደኛ ላይ ይገኛል። ያው ሊቨርፑል በተርፍ ሙል ከበርንሌይ ጋር እስኪጫወት አርሰናል በጎል ክፍያ የደረጃ ሰንጠረዡን መምራት ችሏል ማለት ነው። በአርሰናል በኩል የነበረው በትላንትናው ዕለት ሙሉ positive ነገሮች ናቸው። እንደው ምናልባት የማርቲን ኦዴጋርድ ጉዳት ካልሆነ በቀር በአርሰናል በትላንትናው ዕለት የነበሩት ሁሉም ነገሮች አስደሳች ነበሩ ማለት ነው። ስለዚህ የማይክ አርቴታው ቡድን በኤምሬትስ የነበረውን ጨዋታ 3-0 ማሸነፍ ችሏል። በአንጂ ፖስቴኮግሉ ያው የመጀመሪያ ጨዋታዎች ወደ ሰሜን ለንደን መምጣታቸው ይታወሳል። በትላንትናው ዕለት ግን ቡድናቸው ይህን እዚህ ግባ የሚባል በአርሰናል ላይ ፈተናን እንደዚሁም በዳቪድ ራያ ደግሞ አስደናቂ save ኦችን ልንመለከት አልቻልንም። ምክንያቱም የኖቲንግሃም ፎረስት ቡድን በጨዋታው ላይ ጥሩ እንቅስቃሴ ማድረግ ስላልቻለ፣ ስለዚህ አንጂ ፖስቴኮግሉ የመጀመሪያ ጨዋታቸውን በሽንፈት ጀምረዋል ማለት ነው። በተለይ ከዚህ ጨዋታ በኋላም ሌሎች ጨዋታዎች ላይ ይከብዳቸው ይመስላል። ምክንያቱም አንጂ ፖስቴኮግሉ በአምስትም በሶስትም ተከላካይ በአራትም ልጫወት፣ ያው የኔ ቅድሚያ የጨዋታ ፕላኔ የማጥቃት ላይ እግር ኳስ ነው ብለዋል። ነገር ግን ለዛ የሚሆኑ ተጫዋቾች አሏቸው ወይ የሚለው ያው አሳሳቢ ነው። ምክንያቱም ደግሞ ወደ ሲቲ ግራውንድ መምጣት የቻሉት ይህ የዝውውር መስኮት ከተጠናቀቀ በኋላ ነው። የራሳቸውን ተጫዋቾች ማስፈረም አይችሉም። ምንም እንኳን እንደነ ማኪያቲ እንደዚሁም ደግሞ የቀድሞው የአስቶን ቪላ ተጫዋች ብራዚላዊው ተጫዋች ከዚህ ከአንጅ ፖስቴኮግሉ በፊት የፈረሙ ተጫዋቾች ቢኖሩም ነገር ግን የለቀቁ ተጫዋቾችም አሉ። ያው ለ high line ም ተጫዋቾቹ በተለየ defense ኦቹ ይሆናሉ የሚለው ነገር ያው አጠያያቂ ነው። ምክንያቱም አብዛኛው የኖቲንግሃም ፎረስት ተጫዋቾች box ላይ በጣም ተፋላሚ የሆኑ ተከላካዮች እንደሆኑ ይታወሳል። ስለዚህ በቀጣይ የምናየው ይሆናል። ነገር ግን አንጂ ፖስቴኮግሉ 3-0 ተሸንፈው የመጀመሪያቸውን የስራቸውን በኖቲንግሃም ፎረስት በሽንፈት ጀምረዋል። ለአርሰናል ግን ጥሩ እንቅስቃሴ ያደረገበት ጨዋታ ነበረ። ያው ይህንን ፕሮግራም like እና share አድርጉት ለሌሎችም እንዲደርስ፣ subscribe ማድረግ እንዳትረሱ። አመሰግናለሁ። ለነበረው የድምፅ ጥራት ይቅርታ ጠይቃለሁ። ምክንያቱም ያው በጉንፋን ምክንያት ስለሆነ ማለት ነው።